بسم الله الرحمن الرحيم. الحمد لله على الإيمان به وبكتبه ورسله وملائكته وأقداره، وصلى الله على نبينا محمد وآله وأنصاره صلاة دائمة تحلنا دار القرار في جواره. أما بعد، السلام عليكم ورحمة الله وبركاته. እነሆ ዛሬ የከባኢር ወይም የትላልቅ ወንጀሎች አሕካም ወይም ከባኢር ዙኑብ ሁለተኛው ክፍል ይሆናል። ባለፈው አጠቃላይ ወንጀልን በተመለከተ እንደ መግቢያ የተመለከትነው ነገር ነበረ። ዛሬ በቀጥታ ወደ ከባኢር እንገባለን። ስንገባ ከባኢር ማለት ምን እንደሆነ በመናገር ወይም በመነጋገር ይሆናል። ከባኢር ማለት ምንድን ነው የሚሉት አህለል ዒልም? ما نهى الله ورسوله عنه في الكتاب والسنة والأثر عن السلف الصالحين። ከባኢር የሚባለው ትላልቅ ወንጀሎች የሚባሉ ማለት ነው። ከባኢር ብዙ ቁጥር ነው። ነጠላው ከቢራ ነው። ከቢራ ትልቅ የሆነ ወንጀል ማለት ነው። ከባኢር ትላልቅ የሆኑ ወንጀሎች የሚል ይሆናል ማዕናው። እና ከቢራ ስንል አላህና መልእክተኛው የከለከሉት፣ አላህ በቁርአን ላይ፣ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ደግሞ ሐዲስ ላይ የከለከሉትና ወልአሰር ዐን ሰለፍ ሳሊሕ ከመልካም አበዎች መልካም ትውልዶች የተዘገቡ ንግግሮችና የመጡ ማስረጃዎች የጠቆሟቸው ነገሮች ናቸው። እና አላህ ስብሓነሁ ወተዓላ وقد ضمن الله تعالى في كتابه العزيز لمن اجتنب الكبائر والمحرمات أن يكفر عنه الصغائر من السيئات، لقوله تعالى: إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما. فقد تكفل الله تعالى بهذا النص لمن اجتنب الكبائر أن يدخله الجنة. سبحان الله، الله سبحانه وتعالى በዚህ የቁርአን አያና ቀጥሎ የሚጠቀሱ ሁለት አንቀጾች አሉ። እንግዲህ አላህ ይላል ወቀድ ضمن الله تعالى في كتابه العزيز፣ አላህ ዐዘ ወጀል አሸናፊ በሆነ ኪታቡ ላይ መጽሐፉ ላይ ቁርአን ላይ ዋስትና ወስዷል። ለማን ነው ዋስትና የወሰደው? لمن اجتنب الكبائر والمحرمات፣ አላህ ክልክል ያደረጋቸውና ታላላቅ የሆኑ ወንጀሎችን ለራቀ ሰው የገባለት ቃል አለ። ዋስትና ወስዶለታል። ምንድነው ዋስትናው? أن يكفر عنه الصغائر من السيئات፣ ከወንጀሎች ጥቃቅንና መለስተኛ የሆኑ ወይም መለስተኛ መለስ ያሉ ትናንሽ የሚባሉ ወንጀሎች አሉ፣ ከትላልቁ ባሻገር ያሉ ማለት ነው። እነዚህን እንደሚምርለት ትላልቆቹን በመራቁ የተነሳ ለሱ ሽልማት ለሱ ስጦታ ይህን በማድረጉ የተነሳ ትላልቅ ወንጀሎችን እንደሚሰርዝለት አላሁ ዐዘ ወጀል ተናግሯል። ቃልም ገብቷል፣ ዋስትና ወስዷል። ሊቀውሊህ ምን በማለት إن تجتنبوا كبائر ما تنهون عنه፣ የምትከለከሏቸውን ወይም የተከለከላችኋቸውን ታላላቅ ወንጀሎች የምትርቁና የምትሸሹ ከሆነ። اجتناب የሚባለው ከመተው ባሻገር ከሩቁ መራቅ ማለት ነው። ከመተው ባሻገር ከሩቁ መራቅ። ወንጀልን አላህ ዐዘ ወጀል ላትስሩ አይደለም ያለው፣ لا تفعلوا ሳይሆን اجتنبوا ነው። اجتنبوا የሚለው ምንድነው? أي كن أنت في جنب والمعصية في جنب آخر፣ አንተ በሌላ ጎን ወንጀሉ በሌላ አቅጣጫ መሆን አለበት። ራቀው ማለት ተው፣ ጭራሽ እንዳትቀርብም ጭምር ነው። መተውንም አለመቅረብንም የሚያመለክት ነው اجتناب የሚለው። እና አላህ ዐዘ ወጀል ምን ይላል? إن تجتنبوا كبائر ما تنهون عنه፣ የምትከለከሏቸውን ትላልቅ ወንጀሎች የምትርቁ ከሆነ። اجتناب ከነህይ ይብሳል። الأمر بالاجتناب أبلغ من الأمر بالترك أو النهي عن الفعل። አንድን ነገር አትስራ ወይም መተው አለብህ ተው ይሄን ነገር ወይም አትስራ ከሚለው የክልከላ መልእክትና ቃል ይልቅ ራቅ የሚለው እጅግ የመጠቀና የጠለቀ መልእክት አለው ነው። ለምን? لأن الاجتناب ينتظم ترك الكبيرة والبعد عنها። ተርክ የሚለው ወይም اجتناب የሚለው ምንድነው? ወንጀሉን መተው አንድ፣ ሁለተኛ መራቅንም ጭምር ነው። መተው ብቻ ሳይሆን መራቅም ጭምር። ስለዚህ ማንኛውም ትላልቅ የሆኑ ወንጀሎች ለትላልቅ ወንጀል የሚያመሩ ማንኛውም ተግባርና ስራ መራቅ እንዳለበት ነው ይሄ ቁርአን የሚያሳየን። አልሙሂም ውጤቱን እኔ ቃል አላህ إن تجتنبوا كبائر ما تنهون عنه፣ የምትከለከሏቸውን ታላላቅ ወንጀሎች የምትርቁ ከሆነ نكفر عنكم سيئاتكم፣ ለዚህ ሽልማትና ስጦታ ሲባል ወንጀላችሁን እንሰርዝላችኋለን፣ ትናንሾችን ሰይአት አለ አላህ ዐዘ ወጀል። ወኑድኺልኩም ሙድኸለን ከሪማ፣ የተከበረ ቦታንም እናስገባችኋለን ወይም የተከበረ ማስገባትንም እናስገባችኋለን አለ አላህ ስብሓነሁ ወተዓላ። እንግዲህ ይህ የቁርአን አንቀጽ ምንድነው የሚያሳየን?
ትላልቅ ወንጀልን መራቅ አንደኛ ትናንሽ ወንጀሎች ለመሰረዝ ምክንያት እንደሚሆን፣ በሁለተኛ ደረጃ ጀነት ለመግባት ሰበብ እንደሚሆን ነው። ጀነት የምንገባበት ሰበብ ከአላህ ረሕመት ባሻገር ወይም ቀጥሎ ወይም ተያይዞ የምንሰራው መልካም ስራ ነው። ከመልካም ስራዎች አንዱ ምንድነው? ወንጀልን መራቅና ከወንጀል ጋር መላቀቅ ነው። ለዚህ ነው አላህ ዐዘ ወጀል ይሄን ያለው ፈቀድ ተከፈለ አላሁ ተዓላ ቢሃዛ ነስ፣ በዚህ የቁርአን አንቀጽ አላህ ቀጥታ ሙሉ ዋስትና ሙሉ ኃላፊነት ወስዷል። በምን ጉዳይ? ሊመን እጅተነበ ልከባኢር አን ዩድኺለሁ ልጀነተ፣ ትላልቅ ወንጀሎችን የራቀ ሰው ጀነትን መግባቱ የማይቀር እንደሆነና ጀነት እንደሚያስገባው ቃል ገብቷል፣ ዋስትና ወስዷል አላሁ ዐዘ ወጀል። ወቃለ ተዓላ በሌላ ሱራ ላይ ሱረት ሹራ ላይ ምን ይላል አላህ ዐዘ ወጀል? والذين يجتنبون كبائر الإثم والفواحش وإذا ما غضبوا هم يغفرون። እነዚያም ደግሞ አለ والذين يجتنبون كبائر الإثم ትላልቅ ወንጀሎችን የሚርቁ፣ والفواحش ከትላልቅነትም አልፈው አንዳንድ ወንጀሎች ታላቅ ወንጀል ወይም ትልቅ ወንጀል ሆነው አስቀያሚ ዘግናኝ ወንጀሎች አሉ። አስቀያሚ ዘግናኝ ወንጀሎች አሉ። እነዚህን በጣም የሚያስቀይሙ የሚያስጠሉ ወንጀሎችንም የራቁ ወኢዛ ማ ገضቡ ሁም የግፊሩን በተናደዱና በተቆጡ ጊዜ ይቅር የሚሉ ናቸው፣ የሚያልፉ ናቸው ይላል አላሁ ተባረከ ወተዓላ። ይሄም አንቀጽ የሚያሳየን ምንድን ነው? ትላልቅ ወንጀልን መራቅ ለኢማን መሟላትና ለኢማን መጠንከር አይነተኛ መንገድ አይነተኛ ሰበብ እንደሆነ ያስረዳናል። ويقول تبارك وتعالى في سورة النجم: الذين يجتنبون كبائر الإثم والفواحش إلا اللمم إن ربك واسع المغفرة. من إلى الله تبارك وتعالى الذين يجتنبون كبائر الإثم እነዚያ ትላልቅ ወንጀሎችን የሚርቁ ሰዎች፣ ወልፈዋሒሸ አስቀያሚ ተግባራትና ወንጀሎችን የሚርቁ፣ ኢለ ለመም ጥቃቅን ወንጀሎችን ሲቀሩ፣ እነዚህ ትላልቅ ወንጀሎችን የሚርቁ ጥቃቅኑ እንኳን ተሳስተው ቢሰሩና ጥቃቅን ወንጀል ቢኖርባቸውም ኢነ ረበከ ዋሲዑ ልመግፊራ ጌታህ የሰፊ እዝነት ባለቤት ነው፣ የሰፊ ምህረት ባለቤት ነው ይላል። ምን ማለት ነው? የሰፊ እዝነት ወይም የሰፊ ምህረት ባለቤት ነው የሚለው የሚያስረዳን ነገር አለ። አህለል ዒልም ያስቀመጡት ቃዒዳ አለ እዚህ ቦታ ላይ أن كل آية ختمت باسم من أسماء الله ማንኛውም አንቀጽ ይላሉ፣ ማንኛውም የቁርአን አያ በአላህ ስምና ባህሪ የተደመደመ ከሆነ፣ ከአላህ ስሞች በአንደኛው ስም ተደምድሞ ከተገኘ ምንድነው እሱ? أو أكثر لذلك الاسم تعلق وارتباط بالمعنى المذكور في الآية። አንድ አላህ ስም ወይም ከአንድ በላይ የሆኑ ስሞች የአንቀጽ መደምደሚያ ከሆነ ይህ አንቀጽ እንግዲህ የመጀመሪያው አንቀጽ ላይ የተጠቀሰው ሐሳብ ከመጨረሻው አንቀጽ ጋር ተስማሚነት አለው፣ ተያያዥነት አለው ይላሉ። እንዴት ነው የሚሆነው? አያውን ልብ በሉ። እዚህ ቦታ ላይ ምን ይላል አላህ? الذين يجتنبون كبائر الإثم والفواحش إلا اللمم ብሎ አንቀጹ ላይ የመጀመሪያውን ነገር ጠቀሰ። ስለ ትላልቅ ወንጀሎች መራቅና መተው ከተናገረ በኋላ አንቀጹን ሲደመድም ምን አለ? ኢነ ረበከ ዋሲዑል መግፊራ። አያውን የደመደመው ምንድነው? አላህ ምህረቱ የሰፋ እንደሆነ ነው የጠቀሰው ተባረከ ወተዓላ። ኢዘን ምንድነው የሚያሳየው? ይሄ አንቀጽ ምን ያስረዳናል? በዚህ የተነሳ ዑለማዎች እንደሚሉት ትላልቅ ወንጀሎችን የራቀ ሰው፣ ትላልቅ ወንጀሎችንና አስቀያሚ ወንጀሎችን የራቀ ሰው የአላህን ምህረት ለማግኘት አይነተኛ ሰበብ ይሆናል ማለት ነው። የአላህን ስብሓነሁ ወተዓላ ትልቅ ምህረት፣ የአላህን ስብሓነሁ ወተዓላ ትልቅ ይቅር ባይነትን ይጎናጸፋል። ይሄን ያገኛል፣ ይታደላል ማለት ነው። ተመልከቱ ወንድምና እህቶቼ፣ አዩሃ አልሙስሊሙነ ወልሙስሊማት፣ ትላልቅ ወንጀልን መራቅ ምን ያክል ፈድል አለው፣ ምን ያክል ደረጃ አለው። ተመልከቱ፣ እንደዚህ አይነት ደረጃ ያለው ለጀነት መግባት ሰበብ ከሆነ፣ ለጥቃቅን ለትናንሽ ወንጀሎች መራገፊያ ምክንያት የሆነ፣ እንደዚሁም ደግሞ የአላህን ስብሓነሁ ወተዓላ ሰፊ ቅርባይነትን የሚያጎናጽፈን ወይም እንድንታደል የሚያደርገን ከሆነ ነገሩ በጣም አደገኛና ወሳኝ ነገር ነው ማለት ነው። ወቃለ ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም الصلوات الخمس والجمعة إلى الجمعة كفارة لما بينهن ما لم إذا اجتنبت الكبائر. والحديث أخرجه مسلم والترمذي وابن ماجه وأحمد. من الرسول صلى الله عليه وسلم الصلوات الخمس አምስቱ የሰላት ወቅቶች አሉ። والجمعة إلى الجمعة አንድ ጁምዓ አልፎ የሚቀጥለው ጁምዓ ሲመጣ፣ ورمضان إلى رمضان አንዱ ረመዳን አልፎ የሚቀጥለው ረመዳን ሲገባ አሉ እነዚህ ሁኔታዎች መፈጠራቸው ሙከፊራቱ ሊማ በይነሁና በመካከላቸው ያሉትን ወንጀሎች ለመሰረዝ ወይም ለማሰረዝ ምክንያት ይሆናሉ አሉ። ኢዘ እጅቱኒበት ልከባኢር። ሸርጡ ግን ምንድነው? ሸርጡ ምንድነው? ትላልቅ ወንጀሎች ከተራቁ ይህን በእነዚህ መልካም ስራዎች በአምስቱ የሰላት ወቅት የሚሰረዝለት ወይም በጁምዓ የሚሰረዝለት ወይም በረመዳን የሚሰረዝለት የዓመት ወይም የሳምንት ወይም የየዕለቱ ወንጀል የሚሰረዝለት ማን ነው? በእነዚህ መልካም ስራዎች የሚሰረዝለት ትላልቅ ወንጀሎችን የራቀ እንደሆነ ነው። ትላልቅ ወንጀሎችን ከራቀ አንድ ሰውና እነዚህን ከሰራ በተጨማሪ እነዚህ ጥቃቅንና መለስተኛ የሚባሉ ወንጀሎችን ለመሰረዝ ምክንያት ይሆናሉ ማለት ነው። አጋዥና ረዳት ይሆናሉ። እንግዲህ እነዚህ ሁሉ የሚያሳዩን ነገር አለ፣ የሚያስተምሩን ነገር አለ። አሁን ያሳለፍናቸው ማስረጃዎች ወንጀል ለሁለት እንደሚከፈል ነው። ትላልቅ ወንጀሎችና ትናንሽ የምንላቸው ወንጀሎች አሉ። አሁን የምናወራው ስለ ትላልቁ ወንጀል ይሆናል ማለት ነው። ፈተዓየነ ይላሉ። ኢዘን ወንጀል ትላልቅ ወንጀሎች መኖራቸውን ያለፉት ማስረጃዎች ካሳዩንና ካስረዱን ፈተዓየነ ዐለይና الفحص عن الكبائر ما هي لكي يجتنبها المسلمون። ስለዚህ ትላልቅ ወንጀሎች የሚባሉት ምንድን ናቸው? ይህን ያህል አጅር ይህን ያህል ፈድል ያለው በማስጠንቀቂያና በማስፈራሪያ መልኩ አይደለም። እዚህ ጋር አሁን የጠቀስናቸው ማስረጃዎች የሚያነሳሱ የሚያጓጉ ትላልቅ ወንጀሎችን ከተውን ምን አይነት ውጤትና ሽልማት እንደሚገጥመን የሚያሳይ ነው። በአንጻሩ እኮ ብዙ ማስረጃዎች አሉ። ምን አይነት ትላልቅ ወንጀሎችን ከሰራ ምን አይነት ቅጣት እንደሚመጣ የሚያስረዱ። እሱ አይደለም የተፈለገው፣ ለስራ የሚያነሳሳ ስለሆነ ነው እነዚህን ነገሮች መጥቀስ ያስፈልገው። ያኛውንም ደግሞ አሁንም ለስራ የሚያነሳሳቸው ሰዎች አሉ። እነዛ ማስረጃ የሚያስፈልጋቸው እነሱም እንግዲህ ዝርዝር ከባኢር ላይ ስንጠቅስ የምናየው ይሆናል ማለት ነው። فتعين علينا الفحص عن الكبائر ما هي። ስለዚህም ትላልቅ ወንጀል የሚባሉት እነማን ናቸው የሚለውን ማጥናትና መፈለግ የግድ ይኖርብናል። ለምን? لكي يجتنبها المسلم አማኝ የሆነው ማንኛውም ሙስሊም እንዲርቅ ማለት ነው። ያኒ ስለ ከባኢር የምናወራው ለምንድን ነው ትሉኝ ይሆናል። ጥያቄ ሊነሳ ይችላል። መልሱ ይሄ ነው። ማንኛውም አማኝ እነዚህን ትላልቅ ወንጀሎች አውቆ ሲያበቃ እንዲርቃቸው ሽልማቱ ጀነት ለመግባት ምክንያት እንዲሆኑት፣ ወንጀል ለመራገፍ ምክንያት እንዲሆኑት፣ የአላህን ምህረት ለማግኘት ምክንያት እንዲሆነው ሲባል እነዚህን ማጥናትና ማወቅ ይኖርበታል ማንኛውም ሙስሊም ማለት ነው። ይሄ ነው እንዲህ መሆን አለበት። በተለይ በተለይ አሁን ባለንበት ጊዜ የተለያዩ ወደ ባጢል የሚሰብኩ አካሎች በበዙበት ኢንተርኔቱ ወደዛ ነው የሚሰብክህ አላህን ካልፈራህበትና በመልካም ካልተጠቀምክበት በስተቀር። ቴሌቪዥን ቻናሎችም ወደዛ ነው የሚጠሩት፣ ወደ ፈሳድ፣ ወደ ሐራም፣ ወደ ከባኢር الذنوب ነው የሚጠሩት። ነስአል ላህ ሰላመተ ወነጃት። አላህ ያዘንላቸውና የመረጣቸው የተወሰኑ ቻናሎች ብቻ ሲቀሩ፣ እንደዚሁም ደግሞ ተዋሱል ኢጅቲማዒ የምንላቸው አሁን ዘመን ያመጣቸው የተለያዩ ቴክኖሎጂዎች እንደነ ዋትሳፕ፣ ፌስቡክ እና የመሳሰሉት ሌሎችም ቴሌግራም፣ ሌሎችም እንደዚሁ ሰዎች የሚጠቀሟቸው መገናኛ መሳሪያዎች ብዙውን ጊዜ አላህን ሰውየው ካልፈራበትና በጥንቃቄ መጠቀም ካልቻለ ወደ ትላልቅ ወንጀሎች ወደ ሐራም የሚጣሩበት አጋጣሚና መድረክ ቀላል ነገር አይደለም። ወደ ሽርክ፣ ወደ ቢድዓ የሚጣሩበት አጋጣሚ ሰፊ ነው። ወደ ዝሙት የሚጣሩበት፣ ወደ ሙዚቃና ዘፈን የሚጣሩበት የእነዚህና መሰል ትላልቅ ወንጀሎች ሰዎች እንዲሰሩ የሚያገሩ፣ የሚያቀሉ፣ የሚሰብኩ፣ የሚጣሩ እንደዚህ አይነት ቴክኖሎጂ መሳሪያዎችም እዚህ ውስጥ አሁን ባለንበት ዘመን በጣም የበዛና የጠነከረበት አላህን ፈርቶ ራሱን ተቆጣጥሮ ሰው ካልሆነ በስተቀረ እነዚህን በትክክል የሚጠቀሙ ሰዎች ጥቂቶች ናቸው። አብዛኞቹ እንዳለ ይሰምጡበታል፣ አብዛኞቹ ይሄዱበታል። አንዳንዱ ደግሞ ኸለጡ ዐመለን ሳሊሐን ወአኸረ ሰይአ እንዳለው አላህ መልካምና ጥሩ ይቀላቅሉበታል። ለማንኛውም እነዚህም ነገሮች እንደዚህ አይነት ሰባኪዎች፣ እንዲህ አይነት አታላዮች፣ እንዲህ አይነት ሸንጋዮች ባሉበት ጊዜና ወቅት የበለጠ ማወቁ፣ መረዳቱ፣ መጠንቀቁ የበለጠ የግድ አሳሳቢና አንገብጋቢ ይሆናል ነው። ስለዚህ ምን ያለው ሼኽ ወይም ደግሞ እዚህ የተጠቀሰው ፈወጀድና العلماء قد اختلفوا فيها። طيب ከባኢር الذنوب የሚባሉት እነማን ናቸው? በቁጥር ተገድበው ይቀመጡ ይሁን የሚለውን በተመለከተ ዑለማዎች የዕልም ባለቤቶች የተለያየ ሐሳብ ሰንዝረዋል። ፈቂለ هي سبع የተወሰኑት ዑለማዎች ከባኢር الذنوب የሚባሉት ታላላቅ የሚባሉ ወንጀሎች በዝርዝር አውቀን ለመጠንቀቅ ይመቸን ዘንድ ሰባት ነው አሉ።
واحتجوا بقول النبي صلى الله عليه وآله وسلم ለዚህም ጉዳይ ወይም ለዚህም አቋማቸው ንግግራቸው ማስረጃ ያደረጉት የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ነው። اجتنبوا السبع الموبقات ሰባት አጥፊ ወንጀሎችን ራቁ ብለው ረሱል ሰለላሁ ዐለይሂ ወሰለም የጠቀሱትን ሐዲስ ጠቅሰዋል ነው። ከዛ ፈዘከረ ሚንሃ ከሰባቱ ማን የጠቀሱት ረሱል ሰለላሁ ዐለይሂ ወሰለም ምንድነው? አሽርኩ ቢላህ በአላህ ላይ ማጋራት፣ ወስሕር ድግምት፣ ወቀትሉ ነፍስ التي حرم الله إلا بالحق አላህ እርም ያደረጋት ክልክል ያደረጋትን ነፍስ መግደል በአግባብ ካልሆነ ወይም የሚያስገድላት ነገር እስካልተፈጠረ ጊዜ ድረስ፣ ወአክሉ ማል الየቲም የየቲምን ገንዘብ መብላት፣ ወአክሉ ሪባ ወለድን መብላት፣ ወተወሊ የውመ ዘሕፍ ለጦርነት ከጠላት በገጠሙበት ለጦርነት የሙስሊሙ ሰራዊት ከካፊሩ ሰራዊት ጋር ፊት ለፊት በገጠመበት ጊዜ መሸሽና ዞር ማለት፣ ወቀዝፉ ልሙሕሰናት ልጋፊላት ልሙእሚናት ዝንጉ አማኝ ጨዋ የሆኑ ሴቶችን በዝሙት ስማቸውን ማጥፋትና መሳደብ፣ እነዚህን ሰባት ተጠቀሱ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይህ። ሌሎች ዑለማዎች ደግሞ ምን አሉ? ላ ይሄ አይደለም፣ በሰባት ብቻ የተገደበ አይደለም። ምክንያቱም ሐዲሱ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም የተናገሩበት ራሳቸውን የቻለ ምክንያት ይኖራል። ይህን በማስመልከት ከዚህ ጋር በማያያዝ ይህን የተናገሩበት ምክንያት ይኖራል። ሰባቱን ብቻ የጠቀሱና ያወሱበት ማለት ነው። وقال ስለዚህም ابن عباس رضي الله عنهما هي إلى 70 أقرب منها إلى السبع وصدق والله ابن عباس إلى أهل العلم كما أخرجه عبد الرزاق في المصنف. እብን ዓባስን ይህን ሐዲስ መሰረት በማድረግ ጠየቁት ረዲየላሁ ዐንሁማ፣ ለመሆኑ ከባባድ የሚባሉ ትላልቅ ወንጀሎች ሰባት ብቻ ናቸውን አሉት። ቃለ ላ ቃለ هي إلى 70 أقرب منها إلى السبع። አንዳንድ ሪዋያ ላይ إلى 700 أقرب منها إلى السبع ከሰባት ይልቅ ወደ ሰባነት የቀረበ ነው። በአንዳንድ ዘገባ ላይ ደግሞ ወደ 700 የተጠጋና የቀረበ ነው። ምን ማለት ነው? ይሄ ሰባት ነው ወይም 700 ነው ለማለት አይደለም ነው። በአረበኛ አነጋገር ቁጥርን ለማባዛትና በርካታ መሆኑን ለማሳየት የሚጠቀሙት አጠቃቀም ነው። كما قال الله عز وجل إن تستغفر لهم 70 مرة ሙናፊቆችን በማስመልከት 70 ጊዜ እንኳን እስትግፋር ምህረትን ብትጠይቅላቸው ፈለን የግፊር አላሁ ለሁም 70 ጊዜ አይጠይቅም ረሱል ሰለላሁ ዐለይሂ ወሰለም። ነገር ግን ነገሩን ለማባዛት ነው። ልክ እኛ ጋር 1000 ጊዜ ብትለኝም 1000 ጊዜ እንዲህ ብታደርግም እንደሚባለው ብዛቱንና መበርከቱን ለማሳየት ነው። እና አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳሁ ዑለማዎች ምን አሉ? ሰደቅ እውነቱን ነው አሉ። ለምን ብዙ ሐዲሶች ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ውስጥ ከጠቀሷቸው ውጪ በሌላ ሐዲስ ላይ ትላልቅ ወንጀሎች እንደሆኑ የጠቀሷቸው ነገሮች አሉ ረሱል ዐለይሂ ሰላቱ ወሰላም። ለምሳሌ ዑቁቁል ዋሊደይን በወላጆች ላይ ማመጽ፣ እዚህኛው ቅድም ያሳለፍነው ሐዲስ ላይ አልተጠቀሰም፣ ልብ በሉ። ሌላ ሐዲስ ላይ ግን ተጠቅሷል። ስለዚህ ይህ ሐዲስ ሰባት ብቻ ነው ማለትን አያሳይም። ከትላልቅ ወንጀሎች ሰባቱን ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ዘረዘሩ። ሰባት ብቻ ነው ማለት አያስችለንም ነው። ለምንድን ነው ዑለማዎች ይሄን ያሉት? ወአማ አልሐዲስ ፈማ ፊህ ሐስሩ አልከባኢር፣ ሐዲሱን ካየን ትላልቅ ወንጀሎች በዚህ ይገደባል የሚል መልእክትም እድምታም የለውም። ወለዚ የተጅሁ ወየቁሙ ዐለይሂ ደሊል፣ ኢዘን እንደ ማስረጃ የሚሆንና ማለት የሚገባን ምንድነው? አነ መን እርተከበ ሸይአን ሚን ሃዚሂ አልዐዛኢም፣ ከነነዚህ ታላላቅ ወንጀሎች አንዳቸውን የፈጸመ ሰው ምን አይነት ነገር ትላልቅ የሚባሉ ወንጀሎችን መለኪያውን በዛው ልንጠቅስ ነው። ሚማ ፊህ ሐዱን ፊ ዱንያ፣ ኢዘን አንድ ወንጀል ትልቅ ወንጀል ነው የሚባለው ቁርአንና ሐዲስ ውስጥ እርምጃ ዱንያ ውስጥ ይሄን የሰራ እርምጃው ይሄ ነው የሚል ውሳኔ የመጣባቸው ማስረጃዎች ምንድነው የሚያሳዩን? ወንጀሉ ትልቅ መሆኑን ያሳያሉ። ለምሳሌ ከልቀትሊ ወዚና ወሰሪቃ፣ ግድያ፣ ነፍስን መግደል፣ ዝሙትና ስርቆት፣ እነዚህ ዱንያ ውስጥ እርምጃ ተዘጋጅቶላቸዋል። በቁርአንና በሐዲስ እርምጃ ተቀምጦላቸዋል። ሰውን የገደለ ይገደላል ወይም የደም ካሳ ይከፍላል። ዝሙት የሰራ ባለትዳር አግብቶ ካልሆነ ከዚህ በፊት አግብቶ የማያውቅ ከሆነ ዝሙት በሰራበት ወቅት ይገረፋል፣ አንድ ዓመት ይገለላል። ሴቱም ወንዱም ሴቷም ወንዱም ማለት ነው። ስርቆትንም ያኒ ባለትዳር ሆነው ከሆነ ዝሙት የሰሩት ይገደላሉ። ተመልከቱ፣ እነዚህ እንግዲህ የትላልቅ ወንጀል ምሳሌዎች ናቸው። ዱንያ ላይ እርምጃ ተዘጋጅቶላቸዋል። ስርቆት የሰረቀ እጁ ይቆረጣል። ልክ እንደዚሁ አው ወይም ደግሞ ትልቅ ወንጀል የሚያስብለው ሌላ ምንድነው? አው ጃአ ፊህ ወዒዱን ፊል አኺራ፣ ወይም ይሄን የሰራ እንደዚህ ያደረገ አኺራ ላይ እንዲህ አይነት ቅጣት ይገጥመዋል የሚል ዛቻ የተዛተበት ተግባር ትላልቅ ወንጀል ውስጥ ይገባል። ለምሳሌ عذاب ያስቀጣል፣ ቅጣት አለበት። أو غضب ወይም فعليهم غضب من الله ከአላህ ዘንድ ቁጣ አለባቸው የሚለውን ለምሳሌ ብንመለከት፣ أو لعن فاعله على لسان نبينا صلى الله عليه وسلم فإنه كبيرة ወይም በነቢዩ عليه الصلاة والسلام አንደበት ይሄን የሰራ የተረገመ ነው። لعن رسول الله صلى الله عليه وسلم እንደሚሉ ሰሓቦች لعن رسول الله صلى الله عليه وسلم الواشمة والمستوشمة ለምሳሌ የምትነቀስ ሴትና ነቃሽና ተነቃሽን ረሱል ሰለላሁ ዐለይሂ ወሰለም ረግመዋቸዋል። ኢዘን መነቀስ ትልቅ ወንጀል መሆኑን ያስረዳናል፣ ያሳየናል ማለት ነው። እንግዲህ እነዚህ ናቸው የትላልቅ ወንጀሎች መለኪያ። ልብ በሉ፣ ዱንያ ላይ እርምጃ የተዘጋጀላቸው ለአኺራ ዛቻ የሚዳርጉ ወንጀሎች፣ እንደዚሁም በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተረገመ ነው ያስባሉ ነገሮች ናቸው። ኢብኑ ከሲር ረሒመሁላህ አራቱን ባጭሩ ሲጠቅስ أنها المعصية الموجبة للحد ለዱንያ እርምጃ የተቀመጠባቸው ወንጀሎች ናቸው። ሁለተኛ ዛቻ የአኺራ ቅጣት አለ የሚያስብሉ ወንጀሎች ናቸው። ሶስተኛ ዲኑ ላይ ምንም ጣጣ እንደሌለው የሚያሳዩ የሚሰራቸው ወንጀሎች ለዲኑ ምንም አይነት ትኩረትና ቦታ እንደማይሰጥ የሚያመለክቱ ወንጀሎች። በአራተኛ ሐራምነቱ በግልጽ የተቀመጡ ወንጀሎች ከባኢር ውስጥ ይገባሉ ይላሉ። ስለዚህ እነዚህን ከባኢሮች አውቀን ስናበቃ መጠንቀቅ ይኖርብናል። እነማን ናቸው እነዚህ ከባኢሮች? እንደ ምሳሌነት የተወሰኑ ከባኢሮችን በዝርዝር አውስተን እንመለከታለን፣ እናያለን ነው። እነዚህ ከባኢር መሆናቸውን ካመንን ትናንሽ ወንጀሎችንም እንደዚሁ እንርቃለን። ኢዘን ትናንሽ ወንጀሎች የሚባሉት ከዚህ በተቃራኒ ያሉት ናቸው ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። እንግዲህ ቀጥሎ ካለው ክፍል ጀምሮ የትላልቅ ወንጀሎች ምሳሌዎችን እያነሳን በቁርአንም ይሁን በሐዲስ የተጠቀሱትን አንድ ሁለት እያልን እንመለከታለን። አላህ Subhanahu Wa Ta'ala ተጠቃሚዎች ያድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم.